يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، يهدي من يشاء ويضل من يشاء، وصلى الله وسلم على النبي محمد الأمين وعلى صحابته الطيبين وأئمة الدين ومن اقتدى بهم واقتفى آثارهم إلى يوم الدين، آمين. وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله ካቆም።
أعوذ بالله من الشيطان الرجيم. زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث، ذلك متاع الحياة الدنيا والله عنده حسن المآب.
አላህ ደግሞ የሚነግረን ምንድን ነው? زين للناس ለሰው ልጅ حب الشهوات ማለት ስሜቱን መከተል፣ ሸህወትን ሸሃዋት جمع المؤنث السالم አድርጎት ነው። ግን ሸህወት ሐደሷ ነበር፣ ሙሽተሃያት ማለት ነው። እነዚህ ስሜት ኮርኳሪ ተፈቃሪ ነገሮችን በጣም ማፍቀር፣ እነዚህን ስሜትን ማፍቀር ለሰው ልጅ በጣም ተውቦ የዓላማው መጨረሻ ሆኖ ታይቶታል ይላል አላህ። የሰው ልጅ ስሜቱ የሚነካው ውስጥን እንትን የሚሉ ስሜት የሚኮረኩሩ ነገሮች ምንድን ናቸው ከተባለ ለምሳሌ ያህል ሚነ ኒሳ ከሴቶች ሴትን ማፍቀር፣ በጣም ጥሩ ጥሩ የሆኑ ቆንጆ ሴቶችን ማግባት፣ ከነሱ ጋር መኖር፣ ማግባት ያው በሐላሉ ካልነው ነው። አላ ኩል ያህል በማግባትም ይሁን አይሁንም በጣም ቆንጆ ቆንጆ የሆኑን ሴቶች ማግኘት በጣም ለሰው ልጅ ትልቅ ውበት፣ ትልቅ ስኬት፣ ትልቅ የዓላማ መጨረሻ መስሎ ታይቶታል። ሙዘይኑ ማን ነው እንዲህ እንዲሆን ካል በሐቂቃው ሁሉን ነገር የሚፈጥረው ኻሊቀ ሰማዋት ወልአርድ ነው። ግን በሴት ፍቅር ተጠምዶ ዓላማውን እንዲስት፣ በሴት ፍቅር ተጠምዶ በዱንያ በተለያየ ነገር ዓላማውን እንዲስት የሚያደርገው ሸይጧን ነው። ተሟሽ አይደለም እንዲህ እንዲህ አይነቲቱን አግኝተህ እንደፈለግክ ሆነህ የፈለገው ይምጣ ብሎ ይህን ማሳካት፣ እነሱን ማጥመድ፣ በእነሱ ስሜቱን ማርካት፣ እነሱን ማፍቀር ትልቅ ነገር፣ ትልቅ ውበት፣ ትልቅ የዓላማ ስኬት አድርጎ ሸይጣን አሳይቷቸዋል ይላል አላህ። ዙይነ ሊናስ የሰው ይሄ መይሊ የሆነውም በሐቂቃውም ይህን ስናየው መቼም ሰው በመሆኑ ባይሆን ሐላል ሐላል የሆነውን አላህ የፈቀደውን ይመርጣል እንጂ የሰው ልጅ ሐታ ነቢያቶች ቢሆን የጦቢዒ የሆነ መይል የላቸውም ማለት አይደለም። እዚህ ላይ የተፈለገው ግን ፊ መሐሊ ዘም ስለሆነ አግብቶ በሐላሉ ዱንያውንም በጥሩ ነግዶ ከስቦ ማግኘት፣ ይሄ ዱንያውን የሚከስበውን ያገባትን ሚስቱን፣ ልጆቹን፣ ከዛ የከሰበውን ሌሎችም ንብረቶች ቢሆን እነዛ ላይ መይለል ሑብ ስላለው መይለል ቀልብ ስላለው ይሄ በራሱ መዝሙም ነው ማለት አይደለም። ሑበ ዱንያ ሊያስብል የሚችለው ምን ሲሆን ነው? حب الدنيا رأس كل خطيئة እንደተባለው ዱንያን አፈቀረ የሚባለው አንድ ሰው ሴት አፈቀረ ከተባለ ሸርዑ ፈቅዶታል፣ አልፈቀደውም፣ ትዳር ያላት ናት የሌላት ናት ምንድናት የሚል ነገር የለም። እሱ የፈለገውን ብቻ በፈለገው አይነት መልኩ ልክ እንደ እንስሳዎች ስሜቱን ማርካት የፈለገውን ነገር መፈጸም ሲሆን ይሄ ሁብ ነው የምንለው። በዛ ዱንያም ከየት መጣ ምንድን ነው እንዴት ከሰብኩ ምናምን ሳይል እንደፈለገ የሚያጭበረብር እንዳያገኘ የሚጓፍፍ ከሆነ ይሄም ሁበ ዱንያ ሊባል ይችላል። ዱንያውን ከስቦ ዘካ ስጥ የተባለውን ዘካ የማይሰጥ ከሆነ፣ ሐጅ ወጅቦበት ሐጁን የማይሄድ ከሆነ ይሄ ሑበ ዱንያ ሊባል ይችላል። የሰው ልጅ ግን ሶላትም አያአኽርም፣ ዘካውንም ያወጣል፣ ሐጁንም ያደርጋል። በአጠቃላይ እነዚህ ነዋፊሎችን የሚሆን ፈራኢዶችን ሸርዕ ባዘዘው እየሰራ የዱንያ ላይ መይለል ቀልብ ቢኖረው በሁበ ዱንያ የውመል ቂያማ ይጠየቃል ማለት አይደለም። እንዲያውም የሚወደውን መስጠት ትልቅ ደረጃ እንደሚያሰጥ እኮ ራሱ ቁርአን የተናገረው ለን ተናሉል ቢራ ሐታ ቱንፊቁ ሚማ ቱሒቡን። ራሱ በዱንያ ሐራም ቢሆን ሐራምን ሰርተን ጀነት ማግኘት እኮ አንችልም ነበር። ከጦይባት ነው ስጡ ያለን። እነዛ ሐራም የሚባለው በዱንያ ይዞታል። ዱንያ በጣም ሰውየው ለክፈዋለች የሚባለው ግን ታስወጣዋለች ከመስመሩ። በቃ እሷን ይመርጥና ሸርዑ ያዘዘው እዚህ አለ፣ ሸርዑ ያዘዘው ሰርቶ የእሷን ዓላማ ያሳካል። አሁን እዚህ ላይ የተፈለገውም ሸይጣን በጣም ትልቅ ውብ አድርጎ ትልቅ ስኬት አድርጎ ትልቅ የዓላማ ግብ አድርጎ አሳይቷቸዋል የሚለውም በዛ አይነት መልኩ እንጂ ሴት ያገባው ሁሉ የከበረው ሁሉ ከነቢያቶችም አሉ ማለት እንደነ ሱለይማን ያሉ፣ ከዛሊከ ከሶሐበተል ኪራምም አለ። ከዛ ወዲህም ስንት አጥቂያዎች አሉ። ዱንያ ብቻ ስለከበሩ በዱንያ ይጠየቃሉ አይደለም። በዱንያ አጠቃቀምህ እንዴት ነው ሊባል ይችላል። ግን ኢላ መን ኸሰሁ ላህ አላ ኩሊ ሃል ግን ሲታይ እንደው በዱንያ ተሳክቶለት አላህን ፈርቶ ዱንያን በሚፈለገው አግባቡ ተጠቀማት የሚባለው በጣም ተፈልጎ ከስንት አንድ ነው የሚገኘው። የሰው ልጅ በጣም ዶኢፍ ስለሆነ አላ ኩሊ ሃል አሁንም አላህን ካልፈራ አቂዳውን ስላላስተካከለ ብቻ ደግሞ በድህነት ስለተቆራመተ ብቻ የውመል ቂያማ በድህነቱ ሚን አህሊል ጀና ይሆናል ማለት አይደለም። የሁለት ሀገር ዲሃ ያለው አለ። ዱንያም ላይ በድህነት ሀያቱን ይጨርሳል። ኢማንም የለውም፣ አቂዳውንም በክሏል። ዱንያም ዲሃ ነው፣ አኺራም ዲሃ ነው። የሁለት ሀገር ሀብታሞች አሉ። አቂዳቸውም ጥሩ ነው። አመለን ሷሊሃቸው ሸርዑ በሚያዘው እንደ ሚስቃለ ዘራ ሳይወጡ አስፋልቷን መስመሯን ሸርዕ የፈቀደላቸውን ጠብቀው ይሄዳሉ። እዚህም ሀብታም ናቸው፣ አኺራም ሀብታም ናቸው። አንዳንዶቹ የዱንያ ዲሃዎች አሉ፣ የአኺራም ሀብታሞች አሉ። እንደነ አስሐበ ሱፋ ከዛ ወዲህም እንዲያሉት ዱንያ ላይ ብስቁልቁል ሊሉ ይችላሉ። ዱንያ ላትሳካላቸው ትችላለች። ግን አቂዳቸውን ጠብቀው አመለን ሷሊህን ይሰራሉ። ዱንያ ላይ ዲሃ ናቸው። የውመል ቂያማ ግን ሀብታሞች ናቸው። እንዴት ዲሃ ሆናችሁ መጣችሁ ጀነት አታገኙም ብር አይላቸውም አላህ። ምን ሰራችሁ ነው የሚለው እንጂ በብር አይደለም ጀነት። ዋናው ኢማኑ ነው። ሁለተኛ ዱንያ ላይ እንደፈለጉ ዱንያ ያገኙ ሰዎች አሉ። አቂዳቸው ተበክሏል። ዱንያ ላይ ሀብታም ናቸው፣ አኼራ ዲሃ ናቸው፣ ምንም አይኖራቸውም። ይሄ የኢማን መለኪያ አይደለም። ዱንያ መኖሩ እንደው እንደ ማዕሲያ ተደርጎ የከበረው ሁሉ የጀሃነም ነው አለ የከበረው ሁሉ ያገኛል ሳይሆን መሰረቱ ኢማኑ ነው። ከዛ በኋላ ምን ሰራት ነው የሚባለውና زين للناس على كل حال حب الشهوات من النساء ጥሩ ጥሩ ሴቶችን ማፍቀር ለሰው ልጅ والبنين كذلك بنين አለ። ሌላ ቦታ ላይ እንኳ ابن ሲባል ሴቶችን ያካትታል። አሁን እዚህ ቦታ ላይ የተፈለገው በወንድ ልጅ ነው። ወንድ ልጅ በዝቶ ጠላት የማይደፍረው የተለያየ መድረክ ላይ ሲሆን ከነሱ ጋር መታየት ይሄ በጣም የዓላማ ግብ መስሎ ትልቅ أقصى الغاية የመጨረሻ የግብ አድርገው ያዩታል በወንድ ልጅ ይላል አላህ። والقناطير المقنطرة ቂንጧርን قناطير ብሎ ጀምዖት ነው። والقناطير المقنطرة ማለት ደግሞ የተከማቸና ብዙ የተሰበሰበ ገንዘብ መኖርም ለሰው ልጅ ትልቅ ውበት አድርገው من الذهب والفضة ከብርም ይሁን ተወርቅ ብዙ ንብረትን ማከማቸት ይሄ መጨረሻ ጋያ አድርገው እንዲያው ሸይጣን አስውቦላቸዋል ይሄንን ይላል። እንግዲህ ሙፈሲሮች የተለያየ ብለዋል። ወልቀናጢር ሙቀንጦራ ያለውን ምን ያህል ሲሆን ነው የተከማቸ ብር ማለት አሉ። በዕዶቹ 1000 ብር ሲያገኝ 1000 ዲናር ነው ያሉ አሉ። 100,000 ዲናር ነው ያሉ፣ 200,000 ያሉ አሉ። ይሄ በይህ የምናስቀምጠው ሳይሆን እንደ አካባቢውና እንደ ጊዜው የሚለይ ሊሆን ይችላል። ከአሁን በፊት በነበሩት ጊዜ እንደው ብዙ ብር አለው የሞላው የተረፈው ነው ሀብታም ነው የሚባለው ምን ያህል ሲያስቀምጥ ነው? እንዳልኩት ምን ያህል ጋን ቀብሯል ሊሆን ይችላል። ምን ያህል ቤቱ አስቀምጧል ሊሆን ይችላል። በአሁኑ ሰዓትስ ምን የሚባል ነው ሲባል ደግሞ በአሁኑ ማአት ብር እንግዲህ በመላይኖች የሚቆጠር አስቀምጦ እንኳ ያለው የማይመስልበት ጊዜ ነውና አላኩል ያህል ቁርአን ሐዲዱ አይደለም ያስቀመጠው። ወለቀናጢሪል ሙቀንጦራን የተከማቸ ብር ማአት የሆነ ሀታ የሰው ልጅ ባይበላውም ለሚበላው ለሚጠጣው ለኑሮ ብቻ ሳይሆን በልጦ ለመገኘት ብቻ አልሃኩሙ ተካፉር እንዳለው ከዓለም ከሀብታሞች በላይ ሀብታም ሆኖ ለመገኘት ብቻ እየተጨነቀ መከራውን እያየ የሚኖርበት ነውና ይሄ ወርቅም ይሁን ብር። ሌላው ደግሞ والخيل المسومة የተሰማሩ ፈረሶች፣ ሙሰወም ማለት አሰማርቶ በቃ ይሄ ሜዳውን ተራራውን የተሰማሩ ፈረሶች በተለይ በገጠሩ አካባቢ ላይ፣ ወይም والخيل المسومة ማለት ዓላማ ያላቸው የተለዩ የሰለጠኑ ብቁ ብቁ የሆኑ ፈረሶች መኖር የግቡ መጨረሻ አድርጎ የሰው ልጅ እንዲያይ ሆኗል አሉ። ይሄ በወቅቱ በጣም ከባድ ስለነበረ ነው። በተለይ በጣም አሉ የሚባሉ ታጅበው ምን ብለው ተቀልበው የሚወጡ ፈረሶች ካሉት ያ ከአካባቢው ህብረተሰብ ተለይቶ የሚታይና ትልቅ ግብ ብለው የሚያስቡት ስለነበረ ባለፈው ነው። እና እንደነ ኢብኑ አሹር ያሉት ግን ምን አሉ? ሀታ አሁን ቴክኖሎጂ እንኳ ተራቆ ባቡር ባለበት፣ በሀዋ ላይ በአየር መብረር ባለበት፣ በመኪና መሽከርከር ባለበት እንኳ የፈረስ ውድድር አሁንም ቢሆን አልቀረም አለ። አሁንም ቢሆን የምናየው ነው። እና በዓለም የፈረሶች ጉዳይ አሁንም ትልቅ ቦታ እየተሰጠው ስለሆነ ውድድሩ በፈረስ መወዳደር፣ ፈረስ ጥሩ ፈረስ መኖር ከማንም የበለጠ ሆኖ እንዲታይ ማድረግ አለ አሉ። አላኩል ያህል ጥሩ ጥሩ መኪና ይኑረው፣ አሁንም ባለው ባቡር የምንበለው ምን የምንበለው ሰዎች ከሚጠቀሙበት እሱ ያን የተሳካ አድርጎ ዘመናዊ መኪና ይዟል፣ ማንም ያልያዘው፣ አረ ለሱ ብቻ ሳይሆን ለልጆቹም ለሚስቶቹም ከዛሊክ ቢያስቀምጥ ይሄ የግብ መጨረሻ መስሎ እንዲታየው ሁኗል የሰው ልጅ። ወልአንዓም የሚለው ደግሞ አንዓመ ሰላሳ፣ ይሄ ግመሉ፣ ቀንድ ከብቱ፣ በጉ፣ ፍየሉ ይሄ ለሚያረቡት ነው። ሀታ የከተማም ቢሆን አሁን የተወሰነ አካባቢ ይዘው ይህን ያረባሉ በሰፊው። ይህን ያህል የከብት እርባታ ሊባል ይችላል። ይህን ያህል የበግ ሊባል ይችላል። ይህን ማግኘትና ወልሐርፊ ከዛሊከ በሰፊ የሆነ ስንት ቀዳማ አምርቷል። ይሄ በአጠቃላይ የሚታየው ሁሉ እኮ የእሱ ነው። ይህን አመረተ ተብሎ መታየት ይሄ ለሰው ልጅ ትልቅ ግብ፣ ትልቅ ዓላማ፣ ትልቅ ስኬት መስሎ እንዲታየው ሸይጧን አድርጓል አለ። እሺ ያግኝ ሰውየው ከሴቶችም የፈለገውን ያህል መርጦ እንደፈለገ ኢማ ቢልሐላል ወኢማ ቢልሐራም፣ በሐላል ከሆነ ፈሊላሂ አልሐምድ፣ በሐራምም ይሁን በሀብቱ የፈለገችውን አዲኖ አሉ የሚባሉትን ሁሉ ሁልጊዜ ሲጨማለቅ ይኖራል። ልጅም ከተለያየ ይውለድ ወልዷል። የተከማቸ በባንክ ራሱ ባንኩን ከፍቶ ባንኩ የራሱም ሆኗል እንበል፣ ብሩም ወርቁም አለው። እሺ ፈረስም ያርባ ሁሉም ነገር ቀንድ ከብቱም በጉም ይኑር ግመሉም ይኑር አዝመራውም ይኑር ወስዶ አንዱን ሀገር በሰፊው ብዙ እንትኖች ሀብታሞች እንደሚሰሩት ሊያመርት ይችላል። መጨረሻው ግን ምን አለ አላህ? ዛሊከ መታኡል ሐያት ዱንያ፣ ይሄ አንድ ሰሞ መጣቀሚያ ማየተመተኡ ቢሃ፣ ተመቱዕ ብሎ ማለት ነው ተጣመን የምንጥለው ነገር እኮ ነው። ይሄ ሁሉ ቢሆን ይሄን ሁሉ ይዞ ይሄ ሁሉ ተሳክቶለት ምንም ሳይሞት የሚኖር ምንም እስካሁን አላየንም። ወይ እሱ ትቶት ይሄዳል ቀድሞ ሰውየው፣ ወይ የሁሉ ደግሞ ቀድሞ እሱ ይተዋል። ወይ ዱንያው ስልጣኑንም ያገኙ ከም ነበሩ። ይሄ ሁሉ የምንላቸው ነገሮች የሚሳካላቸው ከም ወከም ግን መታወቅ ያለበት ቢኖር ምንድነው? ዛሊከ መታዑል ሐያት ዱንያ፣ ይቺ ቅርብ የሆነች ዕለታዊ የሆነች የዕለት ጥቅም የዕለት መደሰቻ ካልሆነ በስተቀር ከዚህ ያለፈ ምንም ነገር አይደለም አለና ግን ወላሁ ስብሓነሁ ወተዓላ ዒንደሁ እንዲየት ተሽሪፍ አላህ ከአላህ ግን ከኔ ነው የሚለው አላህ ሁስኑል መአብ ጥሩ የሆነ መመለሻ። አሁን እዚች ላይ የኖራችሁ ነው መጨረሻችሁ ከዚህ ሁሉ የበለጠ ማለቅ የሌለበት አንድ ሰሞ ብቻ እንደው ተመቱ ተደርጎ የሚተው ብቻ ሳይሆን ሁልጊዜ አበደል አቢድ የሚኖር የሆነ ሁልጊዜ ደስታ እንጂ ክፋት የሌለበት ሐያት እንጂ መሞት የሌለበት ሁልጊዜ ክብረት እንጂ መድሄት የሌለበት ሁልጊዜ ወጣትነት ማርጀት የሌለበት ወደፊት ይጠብቃል። ይሄን ሁሉ ትቶ በአግባቡ ለሄደ ይላል። ሀታ ሴት አዳይ ነው ቢባል እንኳ ቢቆይ ቢያድን በዱንያው በምኑ በኋላ እርጅና ይመጣና እንኳን ለሱ ሊመጡ ሊያዩት የሚጠሉበት ጊዜ በሶስት እግር እየሄደ ይመጣል እኮ። ከዛ በኋላ የት ይቀርባል? አጠቃላይ የጀነት ከሆነ ግን የለም ማርጀት የለበትም። የጀነት ከሆነ ከዛሊከ ማጣት የለበትም። የጀነት ከሆነ ደግሞ ይሄን ሁሉ ይዞ የሆነ ወይ በሽታ ይመጣና ዝም ብለህ ጠብቅ ይለዋል እያየ እኔ እኮ እንደው ስጋም ተከልክያለሁ፣ ማርም ተከልክያለሁ፣ አትቅመስ ተብያለሁ እያለ በደረቅ ዳቦ ሀያቱን ይጨርሳል። ኑሮ እኮ ማለት ነው። ያን የሚጫወትበት ዘበኛ፣ ሌላው ድሃ ይበላል፣ ግጥም እያደረገ ሸቅሎም ቢሆን ማለት ነው። እሱ ደግሞ እየተቁለጨለጨ ብቻ ስሙን ይዞ ሊኖር ይችላል። على كل حال خالق السماوات والأرض ቅድም በፈለገው መርዳት ይችላል እንዳለው ሁሉ በፈለገው መቅጣት የሚችል የሆነ ጌታ ነው። ሀብት ሰጥቶ ሊቀጣው ይችላል። ስቅይት አድርጎ እንቅልፍ አጥቶ እየቃዠ ስልጣን ሰጥቶ ሊቀጣው ይችላል። ሴት ሰጥቶ ሊቀጣ ይችላል። ምንም ይሄ ኒዕማ የተባለው ራሱ ኒቅማ የሚሆንበት ጊዜ ይኖረዋል። በላ ሆኖ ሊመጣ ይችላል። በዱንያው ይገደላል የሰው ልጅ። كذلك ብዙ ነገሮች አሉና ذلك متاع الحياة الدنيا والله سبحانه وتعالى عنده حسن المآب ጥሩ መመለሻ ያለው ጀነት አለ እኔ ጋር የሚል እኔ ያዘጋጀሁት ማለት ነው። خالق السماوات والأرض ጀነቱ ኑ እኔ ጋር እሱ አካባቢ የሚባል ጉዳይ አይደለም። እንዲያዋ ለተሽሪፍ ነው አላህ ዘንድ ወይም بعض العلماء عنده ማለት ወደ እሱ ተወጅሁ ለሆነ ማለት ነው። عنده ማለት የእሱ መስመር ለተከተለ፣ አላህ ያዘዘውን ለሚፈጽም፣ አላህ የከለከለውን ለሚከለከል حسن المآب ያማረና የተዋበ መመለሻ ጀነት አለ ማለት ነው ብለዋል። እሺ በቃ ይሄን ካለ በኋላ መጣው قل ብለህ በላቸው። እሺ።
قل أأنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد.
قل በላ أأنبئكم بخير من ذلكم እስካሁን ከተዘረዘረው ሁሉ የሚበልጥ ልንገራችሁ። መቼም ይሄን ኸይር አይደለም ማለት አይቻልም። ለዕለቱ የሰው ልጅ ምንም ቢያንስም የተወሰነ ጊዜም ቢሆንም በሴት አይደሰትም፣ በልጅ አይደሰትም፣ ብዙ ብር ያለው አይጠቀምም። كذلك አዝመራም ያለው ወርቁ ብሩ አይጣምም ማለት አይደለም። ይሄ በገሃድ የሚታይ የሆነ እስከሆነ ድረስ ይሄም ጥሩ፣ በተለይ በጥሩ ሸርዕን ይዞ ከሆነ ጥሩ ሊሆን ይችላል። ሸርዕን ሳይይዝ ዛሂሩን ስናየው ያው መጠቀሙ አለ። ዙሮ ዙሮ በላእም ቢሆን ማለት ነው ጥቅም ነው። አላህ ግን ምን አለ? قل أأنبئكم بخير من ذلكم ከዚህ ሁሉ የበለጠ ማለት አንደኛ ምንም እንደው ዱንያ ላይ በጣም من أجمل النساء ናት፣ በጣም ውብ ናት ብትባል ምንም የጀነት የሁረል ዒኗን ቤት የሚመጣጠንም ማወዳደርም የሚቻል ጉዳይ አይደለም። በመልክም ከሆነ ማለት ነው። ሰፊ ዱንያ ማግኘት አዝመራ ምናምን እንደሚሰጠው የጀነትን ኒዕማ ያልን እንደሆነ በጣም የመጨረሻው እንደው ጀነት ገብቶ አላህ ወፍቆት ጀሃነም እንኳ ተቀጥቶ ገባ የሚባለው ሰው እንኳ የዱንያ ስንት እጥፍ ነው የተባለው? 10 እጥፍ ነው እንግዲህ የተባለው። ይሄ እኮ ለክብሩ ካልሆነ አንድ ሰው እኮ ዱንያን ብቻ ይችን ዓለም ሰጠንህ ቢባል እንኳን ይህን ያህል 10 አሁን የምናውቀው የማናውቀው እኮ ምንድን ነው የሚወዳደረው ታዲያ? እሱ እኮ አንድ አካባቢ ወይ እንደ ጨፋ ያለው ወስዶ ዘርቶ ሊሆን ይችላል፣ ወይ የሆነ ጠፋ አልምቶ ሊሆን ይችላል አይደለም? በጣም ኃይለኛ ኧረ የፈረሱ ቁጥር የለውም፣ የዱንያው ቁጥር የለውም፣ የባንኩ የመኪናው ጉድ የምንለው እኮ እኛ አሁን ትንሽ ከዚቹ ስንቱ ሰው ተሻምቶት የተወሰነ በርከት አድርጎ ይዞ እኮ ነው። በይህም በኩል ከወሰድነው ከዛሊከ ኸይርያው ምንም ጥያቄ የለውም። እሺ ለብዙ ዓመትም ቆየ ከተባለ ምንም የድሮቹ እንኳ 900 ዓመት 1000 ዓመት እንደ ነቢዩላህ ኑህ 1780 ዓመት የቆዩትም ቆዩ፣ ጥሩ ነው ቆይተዋል። ግን አሁን የሉም። ዞሮ ዞሮ 3000ም 4000ም 10,000ም ቢባል ኧረ በሚሊዮን ቢኖርም ያው ዱንያ ታልቅ የለም ኩሉ መን ዐለይሃ ፋን። ሆኖም የአኼራ ጉዳይ ግን ምን ያህል በዓቅል እንኳን እኛ እኮ አስበን አስበን ይህን ያህል ቆይቶ መጨረሻ ያልቃል የሚባል ጉዳይ አለመሆኑ ነው። ምን ሐድ በቃ አያልቅም አያልቅም አያልቅም። ምን ትቀድረዋለህ? ዱንያ ግን እስካለች ድረስ በቃ እንደው አንድ ሰው እንኳ ተወስኖለት በቃ ይቺ ዓለም እስካለች ትኖራለህ ይሄ ሁሉ እያለ ቢባልም ምንድነው ቀልቡ ላይ ያለው ግን አንድ ቀን ታልቃለች። ዝሮ ዝሮ ይረዝማል ካልሆነ በስተቀር ይቺውም ባጭሯ 20 ዓመት 30 ዓመት የሚቆይ 70 80 ዓመት መጨረሻ ላይ ግን ታሞ ሰከረተል መውት ሲመጣ ያ ሁሉ እንዳልነበር ነው እኮ የሚሆነው።
አንድ ቀን ያደረ ሳይመስለው ያ ሁሉ የሚጠፋበት ነውና على كل حال أأنبئكم بخير من ذلكم ከዚህ የበለጠና የተሻለ ልንገራችሁን በላቸው። ባይሆን ኸይር የሚባለው ለማን ነው? للذين اتقوا አላህን ለሚፈሩ ሰዎች ተቅዋ ላላቸው። ተቅዋ ብሎ ማለት በጣም ሁለቱን ነገሮች ካሟላ አንድ ሰው ተቅይ ነው ይባላል። ይሄ የተቅዋ መገለጫ በልብስ አይደለም የሚገለጸው፣ ዒልም ስላለው አይደለም፣ በሌላ በመልክ አይደለም። امتثال المأمورات واجتناب المنهيات በቃ በአጠቃላይ ያለውን እንቅስቃሴ አላህ ምን አዞኛል ብሎ እሱ ያዘዘውን የሚሰራ ከሆነ፣ አይ ሲያገባ ሲወልድ ሲነግድ ምን ሲል ሁሉ ነገር አላህ የከለከለውን የተከለከለ ከሆነ ይሄ ተቅይ ነው ሊባል ይችላል። ከይህ በላይ ምንም እንትን ይሄ ተቅዋ ነጋዴው ላይ ሊገኝ ይችላል፣ ተማሪው ላይ ሊገኝ ይችላል፣ ገበሬው ላይ ሊገኝ ይችላል። እኛ የምንጠብቀው ላይ ላይገኝ ይችላል፣ የማንጠብቀው ቦታ ሊገኝ ይችላል። ተቅዋ እዛችሁ ሆኖ ድሃ ሆኖ ገጠር ላይ ሆኖ ምንም እንዳትመጣብኝ የሰው እያለ የራሴን ብቻ በልቼ ሶላቱን ይሰግዳል። ግን ምንም ማንንም የማይነካ ከሆነ ተቅይ ነው። ከይህ በላይ ምን ይሆን? ፈራኢድ አያሳልፍም፣ መንህያቱ ላይ አይገኝም። ተቅይ ነው፣ አላህን ፈርታ ባይሆን አንዳንዱ ዝም ብሎ በተፈጥሮ ብቻ እንዲሁ የማይፈልግም አለ። ይሄ ሸርዑን ይዞ ማለት ነው። እንደዛ ሲነግር ሊሆን ይችላል። ተቅዋ للذين اتقوا عند ربهم جنات አለ ጀነት جمع جنة جنات تجري من تحتها من تحت أشجارها وقصورها በህንፃው ስር كذلك በጀነት ዛፍ ስር الأنهار الأنهار الأربع እንደፈለጉ የሚፈሱበት ጀነት። የማር ወንዝ ሲባል እንግዲህ የወተቱ የውሃው ይሄ የምንላቸው በአጠቃላይ እነዚህ ወንዞች ያሉበት አሁን ይሄ በህንፃ ስር ይሄዳል። ህንፃው ሳይበሰብስ ምን ሳይል ሳያስቸግር ጭቃ የሌለው ምናምን ሲባል በድሮ በጣም ሊርቅ ይችላል። ውሃ እንዴት ህንፃው ላይ ይወጣል ይወርዳል። አሁን ስናየው በቀላሉ እንኳ የምናየው በጣም ቀላል የሆነ ነገር እኮ ስንተኛ ፎቅ ይሄዳል፣ እዛው መኝታ ቤት ይገባል። ውሃ ተከትሎ እየሄደ ነው አይደል? የጀነቱም እንዲህ ይሆናል በቧንቧ ነው እያልኩ አይደለም። እዛ ይሄ መገጣጠሙ እንዲህም መከራ ነው እና بقدرة الله على كل حال ይሄ ውሃው ከምንጭ ተቀርቶ ምናምን ሳይሆን ያለ አለ عند ربهم جنات تجري من تحتها الأنهار خالدين فيها። ቅድም እንዳልነው ደግሞ እዛ ሲኖሩ مقدرين الخلود ሲገቡ ገና በቃ እንግዲህ ጀነት ገባን ካሁን በኋላ على صورة الكبش ተደርጎ ሞት ይታረዳል። የጀነት ሰዎችም አብሽሩ አትዝኩ፣ ይሄ ሞት የሚባል መጥቶ አያንቃችሁም፣ እንግዲህ ሁልጊዜ አበደን ትኖራላችሁ ነው። የጀሃነም ሰዎችም ተስፋችሁን ቁረጡ፣ በሞት እንኳ አትገላገሉትም ይባላሉ። وأزواج አዝዋጆችም አሏቸው። እነዚህ ሚስቶች የሚባለው ከሁረል ዒን ሊሆን ይችላል፣ ሀታ ዱንያ ላይ የነበሩ ሷሊሓቶችም ሊሆኑ ይችላሉ። እነዛ ሚስቶች ሲባል ደግሞ ምንድን ነው? مطهرة ይላል አላህ፣ ንጹህ የሆኑ ዱንያ ሴቶች ላይ የሚታይ ነገር የማይታይባቸው። ምንድን ነው የማይታይባቸው? ዱንያ ላይ ሀይድ የሚባል አለ፣ ኒፋስ የሚባል አለ፣ كذلك ሌላ በውል የሚባል ነገር አለ፣ ንፍጥ የሚባል ነገር አለ። ምንም መትረክረክ የማይታይባቸው ሀታ ዱንያ ላይ ይሄ መንይ የሚባለው ነገር ከወንዱም ከሴቱም የሌለ፣ كذلك ተመግቦ ወንዱም ይሁን ሴቱም እዚህ ዱንያ ላይ እኮ በልቶ እንኳ በልቶ የተረፈው የሚጥለው ይሄ ሽንት ቤት የሚጸዳደው ከተማ የሚያገማው ሁላ እኮ ራሱ በልቶ የሰው ልጅ የተመገበው እኮ ነው አይደለም? እዛ ላይ ይበላል ይጠጣል፣ ምን ይላል? ሽንት ቤት መሙላት የሚባል ነገር የለም። በቃ የተወሰነ ነገር በልቶ እንደይህም ጨጓራ የተነሳ እንዲህ አቀረሸኝ ወጣ ተደበላለቀ የሚለው ነገር የለም። ትንሽ ይሄ ማግሳቱም እንዲህ የሚያገሳው ዱንያ ላይ ቃሩ መጥቶበት እንደሚያገሳው ሳይሆን የሆነ በራሱ ያ ደግሞ የሚፈለግ ነገር ምናልባት ትንሽ ደግሞ በጣም እንትን ካለ እንደ ላብ ይወጣል። ላቡም የሚከረፋ ሻወር ውሰድ የሚያስብል ሳይሆን ያ በራሱ ደግሞ ኒዕማ ነው። ምን ባላበኝ የሚልበት እንደዛ እያደረገ ሁልጊዜ ይኖራል ነው። እንግዲህ وأزواج مطهرة አላቸው አላህ ዱንያ ላይ የሚያስቸግር ነገር ስለሚኖር ይሄ ሀይዱ ሌላው ሌላ ነገር። وأزواج مطهرة ያሉት ደግሞ ባዕዶቹ ሙፈሲሮች ምን ብለዋል? من أوصاف الذميمة ዱንያ ላይ ይሄ የሚያሰቃዩበት ባህሪ አለ የሴቶቹና ብዙ ሴቶች አሉ ሲባል أزواج ብሎ ነው ያመጣውና አንዷ ከአንዷ ጋር ትጣላ ይሆን፣ ማንን አገባህ፣ የተርክ በየት ወጣ ትለኝ ይሆን እንዳይል ደግሞ أوصاف مذمومة የለም። ይሄ ገይራ የሚባለው ዱንያ ላይ የሚያሰቃዩበት ሁሉ የለም ብሎ ተናገረ። አሁን أؤنبئكم بخير من ذلكم للذين اتقوا عند ربهم جنات ኒዕማ አለ አለ፣ تجري من تحتها الأنهار خالدين فيها ትኖራላችሁም አለ። አሁን እዛ ጀነቱ አለ፣ እዛ መኖር አለ፣ ሚስቶች ቀርበዋል። እንግዲህ ይህን የመሰለ ሐያት ምን የሚያሰጋ ነገር አለ? አይ የቀራለ ከይ ሁሉ ኒዕማ ورضوان من الله አለ። ከዛ በኋላ ረሱሉም እንደነገሩን أهل الجنة ጀነት ገብተው كلام الأزلي ን የሚሰሙ ወይም على لسان الملائكة ያ ሁሉ ቀርቧላቸው። የ أهل الجنة ሁሉ ቀርቧል። ምን ጎደለ ምን ልጨምር ሲባሉ የዛን ሰዓት يا رب ሁሉ ነገር ቀርቦ ምን እንፈልጋለን ከዚህ በላይ? ኧረ ምንም አልቀረ ይላል። ዱንያ ድግስ ላይ እንኳ ሰውዬ እኮ ምን ያስጨምራል ያስብላል። እንኳን እዛ ላይ አይ አይደለም፣ أبحت لكم رضاي ይላል خالق السماوات። አብሽሩ ካሁን በኋላ ከጥጋብ በላይ በልተሃል፣ ይሄን አልሰጠኸውም፣ ይሄን አልሰራህም፣ እንደዚህ ዘካው አልወጣም፣ ሐጅ አሳልፈሃል ምና ካሁን በኋላ ሰኸጥ የሚባል ነገር ዱንያም ተሰጥቶ በአግባቡ አልተጠቀምክም ሌላ መከራ ነው የሚሆነው፣ ሰጥቶት እንኳ ማለት ነው። እና ይሄ ሁሉ ከቀረበ በኋላ ምን አለ አላህ? ورضوان من الله ورضوان الله أكبر ورضوان من الله أكبر أكبر النعمة እንጂ ያ ሁሉ ኒዕማ ቀርቦ እዛ ላይ ሒሳብ ኢቃብ ቢኖርበት ሌላ ስጋት ነበር። ورضوان من الله አለ። ورضوان ورضوان ሁለቱም ቂራ አለ። ሁለቱም ሰብዕይ ነው። በሰባቱም ቁራዎች ተገኝቷል። ሪድዋን ሩድዋን መስደሩ ነው። ሪድዋን اسم المصدر ሆኖ ሁለቱም አለ። على كل حال ورضوان من الله والله سبحانه وتعالى بصير بالعباد ማን ምን እንደሚገባው ማን ምን እንደሚሰራ ማቅ የሆንኩ ጌታ ነኝ። ለይህ ኒዕማ የሚዘጋጀውን አውቀዋለሁ ሰጠዋለሁ ይላል አላህ። ይሄ ተብሽርም አለበት ዋዕዲም ወዒድም የያዘ ነው። አመፀኛውንም አውቀዋለሁ ኸይር የሚሰራውንም አውቃለሁኝ ይላል። አላህ በሰማነው የምንሰራ አላህ ያድርገን ኢንሻአላህ። ቀቡል አላህ ይስጠን። አላህ ሚነ ናጂን አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
يا الله.